ቢስሚላህ ሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በዛሬው ዕለት እንግዲህ እዚህ ተገናኝተን አንዳንድ ነገሮችን እኛንም እናንተንም ለማስታወስ ከኡስታዝ ዩሱፍ ኢብራሂም ጋር እኔም ሰላሀዲን ሙሳ እዚህ እንገኛለን። ዛሬ እንደው አንዳንድ ነገር ለመታወስ ያክል ነው። የዛሬው ርዕስ የመረጥነው ርዕስ እውቀት ብለን ነው። እውቀት በኢስላም እይታ የሚል ነው። ኢንሻአላህ እንግዲህ conversation እናደርገዋለን። ነገር ግን መጀመሪያ ለኡስታዝ ጥያቄውን ላቅርብና ኡስታዝ እንግዲህ ስለተገኘ ከልብ እያመሰገን ጀዛከላሁ ኸይረን። ዛሬ እንደው የምጠይቅህ ስለ እውቀት፣ ሙስሊሞች ብዙ ጊዜ እውቀትን እንዴት እንጠቀመው ወይም ደግሞ እውቀት እንዳናውቅ ብዙ ጊዜ ሸይጣን በእኛ ላይ ስራውን ይሰራል እና ለምንስ ሸይጣን እኛን እንደዚህ ያደርገናል፣ ይከለክለናል እንዳናውቅ፣ የሸይጣን ስራስ በእኛ ላይ ምንድን ነው የሚለውን እንደው ኢንሻአላህ እስኪ እንየው አጠር አድርገን።
بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين في أمور الدنيا والدين، ونصلي ونسلم ونبارك على حبيبنا وقدوتنا صلى الله عليه وسلم وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። በመጀመሪያ እኔ ተናጋሪውን በመቀጠል አዳማጮችን በያላችሁበት አላህ ስብሓነሁ ወተዓላ እኔም በምናገረው እናንተም በምታዳምጡት የምንጠቀምበት አላህ አድርገን። እውቀት ብሎ ማለት መጀመሪያ ተናጋሪውን የጠቀመ፣ ከዛንም ከአንደበት የወጣ ከሰዎች የደረሰ፣ ያ ሰዎችም ደርሷቸው የተጠቀሙበት ነው እውቀት የሚባለው። አላህ ስብሓነሁ ወተዓላ ጠቃሚ እውቀትን ይስጠን። እውቀት ሁሌም በእስልምና ውስጥ መቅደም ያለበት ጉዳይ ነው። ለምን ሙስሊሞች አላህን ስብሓነሁ ወተዓላ በሚገዙበት ሰዓት ያለ እውቀት አላህን ስብሓነሁ ወተዓላ የሚገዙ ከሆነ ከሚያበጁት ነገር ይበልጥ የሚያጠፉት ነገር ብዙ ነው። ለዛም ነው ባልሳሳት ዑመር ብን ዓብድልዓዚዝ ወይንም ፉደይል ኢብኑ ዒያድ ከሁለቱ አንዱ ምን ይላሉ? من عبد الله بغير علم كان ما يفسد أكثر مما يصلح። አላህን ስብሓነሁ ወተዓላ ያለ እውቀት ተነስቶ የሚገዛ ሰው ወንድም ይሁን ሴት ከሚያበጀው ነገር የበለጠ የሚያጠፋው ነገር ብዙ ነው ይላሉ። ብዙ ነገር አብጅተን እንድንሰራና ዒባዳችን እንዲስተካከል ከሚያደርገው ዋና ሚናውን የሚጫወተው እውቀት ነው። አንድ ሰው ሰላቱ ሊስተካከልለት ከፈለገ፣ የሚጾመው ጾም እንዲስተካከልለት ከፈለገ፣ አላህ ስብሓነሁ ወተዓላ ወፍቆት ሐጅና ወይንም ደግሞ ዑምራ ሄደ እንደሆን እነዚህ ዒባዳዎች እንዲስተካከሉለትና አላህ ዘንድ ተቀባይነት እንዲያገኙለት የሚፈልግ ከሆነ እነዚህ የሚያደርጋቸውን ስራዎች ከእውቀት ጋር አታክሎ ከእውቀት ጋር አገናኝቶ መስራት አለበት። ያ ካልሆነ ግን አሁን እንዳልነው ዑመር ብን ዓብድልዓዚዝ ወይንም ፉደይል ብን ዒያድ ከሁለቱ ባልሳሳት አንድ ሰው አላህን ስብሓነሁ ወተዓላ ያለ እውቀት የተገዛ እንደሆን ከሚያበጀው ነገር ይልቅ የሚያጠፋው ነገር ብዙ ነው። ለምሳሌ ያክል ሰላት በምንሰግድበት ሰዓት አርካን ልናበላሽ እንችላለን። አርካን ማለት የሰላት ምሰሶ ናቸው። እነሱም ዑለማዎች እንደሚቆጥራቸው 14 ናቸው። ከ14ቱ አርካኖች አንድ ሰው እየሰገደ ቢያጠፋ ያወቀው እንደሆን እንዴት አድርጎ መመለስ እንዳለበት በቀላሉ ማለት ነው ሳይቸገር ያበጀዋል። ነገር ግን በዛ ነገር ባጠፋው ነገር ለምንም አይነት እውቀት ያሌለው እንደሆን የሰገደ መስሎ ነገ አላህ ዘንድ ስብሓነሁ ወተዓላ በሚቀርብበት ሰዓት አልሰገድክም ተብሎ ሰላቱ በሱ ላይ ተመላሽነት ሊኖርበት ያኔ ሊመለስበትም ይችላል። ለምን ነቢ ዓለይሂ ሰላቱ ወሰላም በበርካታ ሐዲሳቸው እንደተናገሩት إن الرجل ليصلي 60 صلاة ل60 سنة። ሐዲሱን ብዙ አጨቃጫቂ ቢሆንም ግን አንዳንድ ዑለማዎች ሰሂህ እንዳሉት ሰውየው ለ60 ዓመት ሳያቋርጥ አላህን ስብሓነሁ ወተዓላ ይገዛል። ነገር ግን ከ60 ዓመት ሰላቱ አንድ ቀን ሰላቱ ተቀባይነት አያገኝም አሉ ነቢ ዓለይሂ ሰላቱ ወሰላም። ምክንያቱን ሲጠቅሱ ምን አሉ? لعل الله يتم الركوع ولا يتم السجود ويتم السجود ولا يتم الركوع። ይመስለኛል ሩኩዕን ያሟላና ስጁድን አያሟላም፣ ወይንም ስጁድን አሟልቶ ደግሞ ሩኩዕን አያሟላም አሉ። ስለዚህ የምናውቅ ከሆነ አላህን ስብሓነ ወተዓላ በተገቢው መልኩ ልንገዛው እንችላለን። የማናውቅ ከሆነ ግን ዒባዳውን እየሰራ ነው፣ ግን ከምናበጀው ነገር ይልቅ የምናጠፋው ነገር ሊበዛ ይችላል። እና ወደ ወንድሜ ጥያቄ በምንመለስበት ሰዓት ብዙ ጊዜ ሸይጣን በተለይ እኛ ሙስሊሞችን ዒልመ ሸሪዓ ቁርአንና ሱናን እንዳንማር የሚፈልገው ለምንድን ነው? እኛ ባለመማራችንስ ምን አይነት ጉዳት ይመጣል የሚለውን ኢንሻአላሁ ተዓላ ካለን ሰዓት አንጻር አንድ የኢብኑል ጀውዚ ረሕመቱላህ ዐለይሂ አባባልን ጠቅሰን ለማለፍ እንሞክራለን። ኢብኑል ጀውዚ ረሕመቱላሂ ዐለይሂ ምን ይላሉ? اعلم أن أول تلبيس إبليس على الناس صدهم عن العلم. اعلم أن أول تلبيس إبليس على الناس صدهم عن العلم، لأن العلم نور، فإذا أطفأ مصابيحهم خبطهم في الظلماء كيف شاء. ኢብኑል ጀውዚ ረሕመቱላህ ዐለይሂ በዚህ አባባላቸው ምን ይላሉ? اعلم እወቅ፣ أن أول تلبيس إبليس على الناس የመጀመሪያው የኢብሊስ ስራ በሰው ልጆች ላይ ማመሳሰል ነው ይላሉ። ተልቢስ ማለት እውነትን ከእውነት ካልሆነ ነገር ጋር ምን ማድረግ ነው? መቀየጥ። የመጀመሪያው የኢብሊስ ስራ ሐቅን ከሐቅ ካልሆነ ነገር ጋር ምን ማድረግ ነው? መደባለቅ ነው። በሰዎች ላይ መጀመሪያው ስራ። صدهم عن العلم የመጀመሪያው የኢብሊስ ስራ በሰዎች ላይ ሰዎች እውቀትን እንዳይፈልጉ፣ በተለይ ደግሞ የቁርአንና የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮን ጠንቅቀው እንዳያውቁና እንዳይማሩ ማድረግ ነው ይላል። ለምን? ሊአነ ልዕልመ ኑሩን፣ እውቀት ብርሃን ነው። እውቀት ብርሃን ስለሆነ ኢብሊስ ሰዎችን መጀመሪያ እውቀትን ከመፈለግ ነው የሚያደርጋቸው፣ የሚያግዳቸው። ፈኢዛ አጥፈአ መሳቢሐሁም ይህ ብርሃን የሆነውን እውቀት ብርሃን ነው ብለናል። ይህም ብርሃን በሰዎች ላይ ያጠፋ እንደሆን ሰዎች ካልተማሩ እስካልተማሩ ድረስ የሚኖሩት በጨለማ ውስጥ ነው። ግን ተምረው ማለት ነው ያንን ኢብሊስ የሚፈልግላቸው መንገድ አፈንግጠው ወጥቶ የተማሩ እንደሆን የሚኖሩት በብርሃን ውስጥ ነው። ስለዚህ ሰዎች እንዳይማሩ አድርጓቸው፣ እውቀትን እንዳይፈልጉ አድርጓቸው ፊታቸውን እንዲያዞሩ ካደረጋቸው በኋላ በጨለማ ውስጥ ስለሚያገኛቸው خبطهم في الظلماء كيف شاء በጨለማ ውስጥ ካገኛቸው በኋላ እንዳሻውና እንዳፈለገው ምን ያደርጋቸዋል? ይጫወትባቸዋል። ስለዚህ ኢብሊስ እዚህ ጋር የኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ንግግር ሁለት ነገር ነው የሚያመላክተን። ኢብሊስ የመጀመሪያው ስራ በሰው ልጆች ላይ ከሚሰራቸው የመጀመሪያው ስራ ሰዎች ማለት ነው ቁርአንና ሐዲስን እንዳይማሩ ምን ማድረግ ነው? መከልከል ነው። ሁለተኛው ሰዎች እሱ እንዳይማሩ የሚከለክላቸውን ነገር አላህ ስብሓነሁ ወተዓላ ወፍቋቸው የሚማሩ ከሆነ የሚያገኙትን ጥቅም ስለሚያውቅ ያንን ጥቅም እንዳያገኙ ምን ማድረግ ነው? መከልከል ነው። በሶስተኛ እሱ በሚፈልገውና እሱ በቀረጻቸው መልኩ ያገኛቸው እንደሆነ እነሱን እሱ ላፈለገው ነገር አበጅቶ ማለት ነው በእነሱ ምን ማድረግ ነው? መጫወት ነው። ስለዚህ ሙስሊም ሁሌም የመጀመሪያ ስራው መሆኑ ያለበት አላህን ስብሓነሁ ወተዓላ በትክክል ለመገዛት የሚፈልግ ከሆነ ከሸይጣንም እጅ አመልጦ አላህ በሚፈልገው መልኩ ላይ ተቀምጦ አላህን ሊገዛ የሚፈልግ ከሆነ ቁርአንና ሱናን መማር ግድ ይለዋል። ስለዚህ የመጀመሪያው የኢብሊስ ስራ ዋናው ቅድም እንዳልነው ሰዎችን ከእውቀት መከልከል ነው። እውቀት ብርሃን ስለሆነ ይህንን ማለት ነው የእውቀትን ብርሃን በእነሱ ላይ ካጠፋ በኋላ ያኔ በጨለማ ውስጥ ካገኛቸው በኋላ እንደፈለገ ስለሚያረጋቸው። ስለዚህ ኢንሻአላሁ ተዓላ ሁላችንም ከኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ንግግር ተምረን እውቀትን ከምንም በላይ ለመፈለግ ሁሌም መጣር ይኖርብናል ኢንሻአላሁ ተዓላ።
ማሻአላህ ኡስታዝ፣ ግን አሁን ያልናቸው ነገሮች እንዳሉ እነዚህ ሆነው የሰው ልጆች ለማወቅ ጥረት በምናደርግ ሰዓት ኢብሊስ የተለያዩ ነገሮች እያደረገ ይከለክለናል። ግን ይሄ እነሱን ጉትጎታ እንዴት አድርገን ነው ሰብረን መውጣት የምንችለው?
ከሸይጣን ለመጠበቅ እና ከሸይጣን ጉትጎታ አፈንግጠን ለመውጣት የመጀመሪያው እነድዑ ላህ ጀለ ወዐላ። ሁሉ ነገር ውስጥ መቅደም ያለበት ሁሌም ማንኛውም ሰው ኸይርን በሚሰራበት ሰዓት ወይንም ወደ ኸይር በሚጣደፍበት ሰዓት ኸይርን እንዲሰራ ወደ ኸይር እንዲጣደፍ የሚያደርገው አላህ ነው። ለዛም ነው ኢብን ቀይም አልጀውዚ ረሕመቱላህ ዐለይህ ምን ይላሉ? لا تحسب أن نفسك التي ساقتك إلى فعل الخيرات بل اعلم أنك عبد أحبك الله فلا تفرط في هذه المحبة فينساك. لا تحسب أن نفسك التي ساقتك إلى فعل الخيرات፣ አታስብ፣ አትገምት። ነፍስያት ማለት ነው ነፍስያዬ ናት ወደ መልካምን እንድሰራ የገፋፋችኝ ብለህ ምን አታርግ፣ እንዳታስብ፣ ያኔ እንዳታለም። بل اعلم أنك عبد أحبك الله፣ እንዲያውም እወቅ አንተ አላህ ስብሓነሁ ወተዓላ የወደደህ ባሪያ ነህ። ግን አላህ እኔን ወዶኛል፣ ለብዙ መልካም ስራዎች ማለት ነው እንድነሳሳ አድርጎኛል፣ ወፍቆኛል ብለህም ምን አታርግ፣ ድንበርን አትጣስ። ድንበርን የጣስክ እንደሆን ደግሞ አላህ ስብሓነሁ ወተዓላ ምን ይሆን ይተውሃል ነው። ስለዚህ የትኛውንም መልካም የሚባሉ ስራዎችን በምንሰራበት ሰዓት ያንን መልካም ስራዎችን እንድንሰራ የወፈቀንና የገጠመን ለዛ ነገር ማለት ነው ያበቃን አላህ መሆኑን አውቀን የመጀመሪያ ከሁሉ ነገር በፊት መቅደም ያለበት ዱዓ ነው። ስለዚህ ከዚህ ጉትጎታ ወጥተን ወደ ብርሃናዊ ዓለም ለመምጣት ምንፈልግ ከሆነ አላህ ስብሓነሁ ወተዓላ መጀመሪያ ከሁሉ ነገር በፊት አላህን መለመን ነው። አላህ ሆይ አንተ እውቀትን ለነቢዩ ሰጥተሃል። አንተን ደግሞ በትክክል ለመገዛት የሚያስፈልገው እውቀት ነው። ያለዛ እውቀት ደግሞ አላህ አንተ ካልረዳኸኝ በስተቀር ማለት ነው መንገዱ ሊከፈትልኝ አይችልም፣ የእውቀትን ባለቤት ልሆን አልችልም ብለን ወደ አላህ ስብሓነሁ ወተዓላ ተመልሰን መጀመሪያ አላህን ምን ማድረግ ነው? ያኒ መለመን ነው። ሌላው እውቀትን እንድንማር ከሚያደርጉን ወይንም ከሸይጣን ጉትጎታ ወጥተን ወደ እውቀት ዓለም ሊያመጣን ከሚችለው ነገር የምንኖርበት አካባቢ ነው። ሙስሊሞች፣ ዑለማዎች የአላህን ቁርአንና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ የሚበዛበት ቦታ ላይ አንድ ሰው የሚኖር ከሆነ በተለይ ያለው ጓደኛና ውሎ እንደዚህ አይነት ሰዎች ጋር የሚሆን ከሆነ ይሄ የሚኖርበት አካባቢና ወይንም የሚኖርበት environment ለዛ ሊጋብዘው ስለሚችል የት እኖራለሁ፣ ምን አይነት ቦታ መኖርስ አለብኝ የሚለውንም መጀመሪያ ማወቅ ይኖርበታል። ለምን ሰው የሚውልበትን ቦታ መሳይ ነው። ከዓሊም ጋር የኖረ ዓሊምም እንኳን ባይሆን ዓሊምን ለመምሰል ይሞክራል። ለምን ሁሌም ኸይር ያላቸውን ሰዎች ጋር በምንኖርበት ሰዓት እነዛ ሰዎችን ለመምሰል ነው የምንሞክረው። ለምን ገጣሚ ምን ይላል? ተሸበሁ بالرجال إن لم تكونوا مثلهم إن التشبه بالرجال فلاح كما قال الشاعر። يعني تشبهوا بالرجال ወንዶችን በምታዩበት ሰዓት ቁርአንና ሐዲስን የተማሩ ወይንም ደግሞ በሌላ መልካም በሚባሉ ስራ ላይ ያሉ ሰዎችን በምታዩበት ሰዓት እነሱን እንኳን መሆን ባትችሉም እነሱን ለመሆን ምን ሆኖ ሞክሩ። إن التشبه بالرجال فلاح። እነሱን እንኳን መሆን ባይቻልና በእነሱ መመሰል ውስጥ ምን ስላለ? ፈላህ ስላለ። የመጀመሪያው ዱዓ ነው። ሁለተኛ የምንኖርበት አካባቢም ወሳኝነት አለው። ለእውቀት የሚያበቁን እንግዲህ ኢንሻአላህ ከሰዓት አንጻር ሁሉንም መጥቀስ ስለማንችል አንድ ቀን ኢንሻአላህ ይህ የመጀመሪያ ፕሮግራማችን ስለሆነ ከዚህ ሰፋ ባለ መልኩ ኢንሻአላሁ ተዓላ ለእውቀት የሚያበቁን መንገዶች ምንድናቸው የሚለውን ወደፊት በሰፊው ለማየት እንሞክራለን ኢንሻአላህ።
ኢንሻአላህ። እሺ፣ እየጨረስን እንሄዳለን። እንደው የመጨረሻ ለማድረግ ያክል አንድ ሙስሊም የትኛውን የእውቀት መስፈርት ነው መጀመሪያ ማወቅ ያለበት ወይም ማስቀደም ያለበት? እንደው የትኛውን እውቀት ነው?
እስልምና ከሌላ እምነት ለየት የሚያደርገው አልሐምዱሊላህ እውነተኛ እምነት መሆኑ ብቻ ሳይሆን መጀመሪያም እስልምና የተገነባው እውቀት ላይ መሆኑ ነው። ነቢዩ ዓለይሂ ሰላቱ ሰላም አላህ ስብሓነሁ ወተዓላ መልእክተኛና ነቢይ አድርጎ በሚልካቸው ሰዓት በተለይ ከመልእክተኝነቱ በፊት ነቢይነትን ሲሰጣቸው ዑለማዎች እንደሚሉት በሳቸው ላይ ያወረደው የቁርአን አንቀጽ እቅራ ቢስመ ረቢከ ለዚ ኸለቅ የሚለውን ነው። አልሐምዱሊላህ እስልምና ከሌላ እምነት ለየት የሚያደርገው የእውቀት በየትኛውም ዘርፍ ውስጥ በየትኛውም እውቀት ውስጥ እስልምናን ብንፈልገው እናገኘዋለን። ግን የእውቀት መንገዶች ብዙ ሆነው ሳለ በእስልምና ውስጥ ሙስሊም እውቀትን በሚፈልግበት ሰዓት የመጀመሪያ እውቀቱን ተውሂድ ማድረግ አለበት። የእውቀቶች ሁላ ቁንጮ ዑለማዎች እንደሚሉት ተውሂድ ነው። ለምን አንድ ሰው የአላህን አንድነት ማወቅ የሚችለው፣ የዚችን ዓለም ፈጣሪ በትክክል ማን እንደሆነ ማወቅ የሚችለው ተውሂድን ጠንቅቆ ሲያውቅ ነው። ዛሬ ላይ ሆነን በምናይበት ሰዓት ሰዎች ወላሂ የሚያሳዝነው በአካዳሚ እውቀት በጣም የገፉ ሙስሊም ወንድም እህቶች አሉ። እኔ ለምን ተማሩ ወይንም እዚህ ደረጃ ለምን ደረሱ ማለት አይደለም። አልሐምዱሊላህ እኛ ሙስሊሞች በየትኛውም ዓለማዊ ትምህርት ውስጥም ገብተን ትልቅ ደረጃ መድረስ እንዳለብን እናምናለን። በተለይ አሁን ባለንበት ሰዓት አላህ በየትኛውም ዘርፍ ውስጥ ማለት መግኘት አለብን። ያንን እኛ እናምንበታለን። እስልምና የሚፈልገው ያንን ነው። ግን የሚያሳዝነው አንዳንዴ ትልቅ ደረጃ ደርሰን በአካዳሚኩ እውቀት፣ ነገር ግን ወደ ሸሪዓው ትምህርት በምንመለስበት ሰዓት ወላሂ አንድ ስለ ተውሂድ ተጠይቆ መመለስ የማይችል ብዙ በርካታ ወንድምና እህት እናገኛለን። ስለዚህ ከእውቀቶች ሁላ በፊት መቅደም ያለበት ተውሂድ ነው። ለዛም የሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? كلما قوي التوحيد في قلب العبد، كلما قوي التوحيد في قلب العبد قوي إيمانه وتوكله وطمأنينته ويقينه ይላሉ። በየትኛውም ጊዜ የተውሂድ ማለትና እውቀት በባሪያው ቀልብ ውስጥ እየጠነከረ በሄደ ሰዓት አራት ነገሮችን ይጠቀማል አሉ ሼክ ኢብኑ ተይሚያ ረሕመቱላሂ ዐለይሂ። ኢማኑ ይጠነክራል፣ በአላህ ላይ ያለው ማለት ነው ተወኩል ይጠነክራል፣ መረጋጋቱ ይጠነክራል፣ በአላህ ላይ ያለውም የቂንም ማለት ነው ይጠነክራል። ስለዚህ አንድ ሙስሊም ኢማኑ እንዲጠነክር ከፈለገ፣ አንድ ሙስሊም በአላህ ላይ ያለው ተወኩል እንዲጠነክር የሚፈልግ ከሆነ፣ አንድ ሙስሊም በየትኛውም የህይወቱ ዘርፍ ውስጥ መረጋጋትን የሚፈልግ ከሆነ፣ አንድ ሙስሊም በአላህ ላይ ያለው ማለት ነው የቂን እንዲጨምርና የዚች ምድርና የዚህ ሰማይ ወይንም የሁሉ ነገር ፈጣሪ አላህ የሚለውን ነገር አውቆ የቂን እንዲጨምር የሚፈልግ ከሆነ መጀመሪያ መማር ያለበት ተውሂድን ነው። ስለዚህ ከተውሂድ በኋላ ያው እንደየ ደረጃቸው ሁሉም እውቀቶች ምን ይሆናሉ? እየቀጠሉ ይሄዳሉ። ግን ከእውቀት ሁላ በፊት አንድ ሙስሊም፣ አንድ ሴት ወንድም ይሁን ሴትም እውቀትን በምንፈልግበት ሰዓት መጀመሪያ ማወቅ ያለብን የሁሉ ነገር ፈጣሪ የሆነውን የአላህን ስብሓነሁ ወተዓላ ላይም አማላካች የሆነውን ተውሂድን መሆን አለበት። አላህ ስብሓነሁ ወተዓላ እንግዲህ ተውሂድንም በደንብ አውቀውት ለራሳቸውም ተጠቅሞበት ኡማውንም ከሚጠቅሙበት ሰዎች አላህ ስብሓነሁ ወተዓላ ያደርገን።
አሚን ኢንሻአላህ። እንግዲህ አንድ ነገር ጨምረን እንጨርሳለን የዛሬውን። ብዙ ጊዜ አሁን ባለው ሁኔታ ኡስታዝ ብዙ ሰዎች ለዱንያው specially ለዱንያው እውቀት መቼም በሁለት ይከፈላል፣ ዱንያዊና ወይም ዲናዊ በሚለው ማለት ነው። ከትንሽ ቦታ ይነሳሉ፣ ወደ ከተማ ይገባሉ። ከከተማ ደግሞ ሰፋ ላለው ከተማ ይገባሉ። ከሰፋ ካለው ከተማ ደግሞ አገር አቋርጠው ወደ ውጭም ይሄዳሉ፣ ለዱንያው እውቀት ማለት ነው። ግን ለዲን እውቀት ስናይ በተለይ majority ው ሰው እዛ ላይ ብዙ እየተገኘ አይደለም። እንደው ቀደምት ሰለፎች ብዙ ጊዜ ሲያደርጉ የነበረው በእግራቸው፣ በፈረስ፣ በግመል፣ በተለያየ አይነት መንገድ በመሄድ አገር አቋርጠው ግን ለዲናቸው ነበር የሚሄዱት። የኛው ደግሞ ለዱንያ ሆኗል። እና እንደው እዚህ ላይ የምትጨምርበት ካለ ኢንሻአላህ የመጨረሻ ነው።
ወንድሜ ጥሩ ጥያቄ ነው ያነሳው። ቅድም ባልኩት ጠቅሻ አልፌ ነበረ። ዑለማው ኢስላም ረሕመቱላሂ ዐለይህ ከዚህ በፊት የነበሩትም አሁን ያሉትንም ጨምሮ በህይወት ያሉትን አላህ ስብሓነሁ ወተዓላ በትክክለኛው መንገድ ላይ ይጠብቃቸው። አገልግለው ደግሞ ኡማውን ከዚች ዱንያ የተሰናበቱትን ደግሞ አላህ ስብሓነሁ ወተዓላ ነገ በፍርዶስ ይበላቸው። ቅድም መጀመሪያ ላይ ጠቅሻለሁ። የኢብሊስ ዋናው ሚና ሰዎች ማለት ነው ሸሪዓን እንዳይማሩ ነው። ለምን ሸሪዓን የሚማሩ ከሆነ፣ ሲማሩ የአላህን ስብሓነሁ ወተዓላ ፊት ፈልገው የሚማሩ ከሆነ፣ ከተማሩበት በኋላ ለራሳቸውም ሰርተውበት ለኡማ ማስተላለፍ የሚችሉ ከሆነ፣ ለኡማ እንኳን ማስተላለፍ ባይችሉና ለራሳቸው በተማሩት ነገር የሚሰሩ ከሆነ፣ ሰዎች ኢብሊስ ከሚፈልገው ስራ ወጥቶ አላህ ስብሓነሁ ወተዓላ በሚፈልገው ስራ ውስጥ ብቻ መጠመድ ያኔ መኖር እንደሚችሉ ስለሚያውቅ ነው ኢብሊስ ሰዎችን ከእውቀት ምን የሚያደርገው መጀመሪያ የሚያግደው። ዛሬ ላይ ሆነን በምናይበት ሰዓት ሰዎች ከአፈር በላይ ሆኖ ሊኖሩበት ለሚችለው አካዳሚክ የሆነ ትምህርት ወላሂ አይናችን እስኪጠፋ ድረስ፣ ጉልበታችን ሁላ እስኪከስም ድረስ ያለንን ነገር ሁላ ሰጥተን እንማራለን። ነገር ግን ለምንድን ነው ሸሪዓን የማትማረው? ለምንድን ነው ቁርአን የማትማረው? ለምንድን ነው የነቢዩን ዓለይሂ ሰላቱ ሰላም አስተምሮን የማትማረው ተብሎ አብዛኛው ሰው በሚጠይቅበት ሰዓት የሚያሳዝን የሆነ መልስ የሚሰጣለን። ኢንሻአላሁ ተዓላ ከኮሌጅ በምመረቅበት ሰዓት፣ ኢንሻአላህ ከዩኒቨርሲቲ ማለት ነው ከተመረቁበት ሰዓት በማለት መቅደም ያለበትን ማለት ነው ቅድም እንዳልኩት ከአፈር በላይ የምንኖርበትን አስቀድመን ከአፈር በላይም ከአፈር በታችም ነገም ተቀስቅሰን አላህ ዘንድ ስብሓነሁ ወተዓላ በምንቆምበት ሰዓት የሚጠቅመንን መጀመሪያ መቅደም ያለበትን ምን አድርገነዋል? ሁለተኛ ላይ አስቀምጠነዋል። የሙስሊም ባህሪ ግን መሆን ያለበት ያልነበረ። ልክ ለአካዳሚው ትልቅ ቦታ ሰጥቶ ተንገብግቦለት ከአፈር በላይ ኖሮበት ከአፈር በታች ደግሞ ማለት ነው ላይጠቅመው ሁሉ ጊዜውን፣ ሁሉ ጉልበቱን፣ ሁሉን ነገር ሰጥቶ የዛሬውን ዱንያ ብቻ ከማሰብና ያኔ እስካለው ድረስ የተሻለ ህይወት እንኖርበታለሁ በማለት ሁሉን ነገር ሰጥቶ እንደሚማረው ሁላ ከዛ በበለጠ የሸሪዓን ትምህርት ማለት ነው ወላሂ ልንማረው ግድ ይለናል። ቅድም እንደ ያኔ መጀመሪያ ላይ ብለናል። ሰላቴ እንዲስተካከል፣ ጾሜ እንዲስተካከል፣ ሐጄ እንዲስተካከል፣ የትኛውም ዒባዳ ነክ የሚባሉ ነገሮችን በምሰራበት ሰዓት እንድስተካከልና አላህ ዘንድ ተቀባይነት እንዲያገኝልኝ የምፈልግ ከሆነ መንገዱ እውቀት ነው። ያለ እውቀት በተለይ ቁርአንና ሱናን እስካልተማርን ድረስ ወላሂ ለብዙ ነገሮች እንዳረጋለን። ዛሬ ላይ እኛ ምዕራብ ዓለም የምንኖረው ወይንም ሌላ ሀገር ላይ የሚኖሩ ሙስሊሞች ከራሳቸውም ከቤተሰቦቻቸውም ከኮሚኒቲያቸውም ከአካባቢያቸውም አልፎም ከሀገርም ብክለትን ሊከላከሉበት የሚችሉት ከብክለቶች ሁላ ተጠብቀው ማለት ነው አላህ ስብሓነሁ ወተዓላ በሚፈልገው ነገር ውስጥ ሊኖሩ የሚችሉት እውቀትን ሲማሩ ነው። ለዛ ነው ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይሂ ምን ይላሉ? وإذا ظهر العلم في بلد أو محلة قل الشر في أهلها وإذا خفي العلم هناك ظهر الشر والفساد ይላል። በአንድ ቦታ وإذا ظهر العلم في بلد በአንድ ሀገር ውስጥ ማለት ነው ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ብቅ ያለ እንደሆን፣ ያ ማለት ሰዎች በአንድ ሀገር ውስጥ በሚኖሩበት ሰዓት ቁርአንንና የነቢን ዓለይሂ ሰላቱ ወሰላም አስተምህሮን የሚማሩ ከሆነ ሁለት ነገር ያኒ ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይሂ ምን ይላሉ? ቀለ ሸሩ ፊ አህሊሃ። በዛች ያኒ በአንድ ሀገር ውስጥ ወይንም በአንድ ቦታ፣ ፊ በለድን አው መሐለትን፣ በአንድ ሀገር ወይንም በአንድ ቦታ፣ community ሊሆን ይችላል፣ አንድ ሰፈር ሊሆን ይችላል፣ ወይንም ደግሞ ጥቅል ሀገራዊ ሊሆን ይችላል። በአንድ ሀገር ወይንም በአንድ አካባቢ እውቀት ብቅ ያለ እንደሆን፣ ሰዎች ለእውቀት ቦታ ሰጥተው ቁርአንና ሐዲስን የተማሩ እንደሆን፣ በዛ ሀገር ወይንም በዛ አካባቢ ውስጥ ቀለ ሸሩ ፊ አህሊሃ፣ በዛ ሙጅተማዕ ወይ በዛ ህዝብ ውስጥ ወይንም በዛ ነዋሪ ውስጥ ሸር የሚባለው አላህ የሚጠላው ነገር ሁላ ምን ይሆናል? እየከሰመ ይሄዳል። ስለዚህ ሸሮችን ለማክሰም፣ አላህ የማይፈልገውን ነገር ለመከላከል፣ አላህ ወደሚወደው ነገር ማለት ነው ወደሚፈልገው ነገር ለመምጣትና አላህ በሚፈልገው ነገር ውስጥ ለመኖር የምንፈልግ ከሆነ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ እንዳሉት መንገዱ እውቀትን መማር ነው። ግን በተቃራኒው አሉ፣ ወኢዛ ኸፊየ ልዕልሙ፣ በአንድ ሀገር ውስጥ ወይንም በአንድ ቦታ ውስጥ ቁርአንና ሐዲስ ማለት ነው እየተደበቀና እየከሰመ ሰዎች ቦታ ሳይሰጡት ቀርቶ የማይማሩ ከሆነ ظهر الشر والفساد፣ በዛ ሀገር ውስጥ ወይንም በዛ አካባቢ ውስጥ ሸርና ብክለቶች ምን ይሆናሉ? ብቅ እያሉና እየተስፋፉ ይሄዳሉ። ስለዚህ ብክለትን ለመከላከል፣ አላህ የማይፈልጋቸውን ነገር ማለት ነው ለማራቅ፣ ራስንም ሆነ በራስ ስር ያሉትን አዲስ ትውልድና ሌላውንም ለማዳን፣ ያኒ ሌላውንም ህብረተሰብ ለማዳን የሚቻለው እኛ ሙስሊሞች ቁርአንና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን ከምንም ነገር በላይ መጀመሪያ ቅድሚያ ሰጥተን፣ ልክ ከዚህ በፊት ተርበው ተጠምተው ከቤታቸው ማለት ነው ቤተሰቦቻቸው ርቀው በእንግልት፣ ወላሂ አንዳንዶቹ አሁን ስማቸውን ባላስታውስም ለዕልም ካላቸው ፍቅር የተነሳ ቤታቸው ውስጥ ያለውን እቃ ሁላ አውጥተው ሽጠው አልበቃ ብለው የቤታቸው ማለት ነው ጣሪያ ሁላ በመነቃቀል ሽጠው ማለት ነው እውቀትን ሲፈልጉ የነበሩ ትልልቅ አንቱ የሚባሉ ዓሊሞችን መጥቀስ ይቻላል። ግን አሁን ኢንሻአላህ ሰዓቱ ለዛ ስለማያበቃን አንድ ቀን የሰለፎች ህይወት በተለይ ከእውቀቱ ጋር የነበራቸው እንዴትስ ብለው ለዚህ ኡማ ይህንን እውቀት እንዳደረሱ ኢንሻአላህ ተዓላ በሰፊው አላህ ካለ ስብሓነሁ ወተዓላ ለማየት እንሞክራለን ኢንሻአላህ።
ኢንሻአላህ እንግዲህ ዛሬ እስካሁን ድረስ ከኡስታዝ ዩሱፍ ኢብራሂም ጋር የነበረን ቆይታ እውቀት በኢስላም የሚል ነበረ። ሰፋ ያለ ንግግሮችን ኡስታዝም አድርጓል። ኢንሻአላህ እንግዲህ እያገባደድን ነው የምንገኘው። እንግዲህ ኡስታዝ እስኪ መደምደሚያ የምታደርግበት ካለ፣ እንግዲህ የዛሬው እንትናችን እውቀት ስለሆነ ማለት ነው።
በመጨረሻ ኢንሻአላህ ተዓላ ለራሴ ወይንም ለአዳማጮች ለመጨምሬ ለማለት የምፈልገው ሁሉም ሰው በዱንያ ውስጥ በሚኖርበት ሰዓት ውበትን የማይፈልግ የለም። እንግዲህ ውበት ሁላችንም እንደምናውቀው ሁለት አይነት ውበት ነው። ያኒ ውጫዊ ውበት አለ፣ ውስጣዊ ውበት አለ። ምእመን ግን ሁሌም ከውጫዊ ውበት ይልቅ ሊያስጨንቀው የሚገባው የውስጣዊ ውበት ነው። ለምን ውጫዊ ውበት የውስጣዊ ውበት ያልታከለበት እንደሆን የውጫዊ ውበትን ብቻ ለሚመለከቱት ውብ ሊሆን ይችላል። ነገር ግን የውጫዊን ውበትን ከውስጣዊ ውበት ጋር ጨምሮ ደግሞ ለማየት የሚፈልጉ ሰዎች የውጫዊ ውበትን ብቻ ማድነቅ አይቻላቸውም። ስለዚህ ይህንን ውበት ሁላችንም በተለይ የውስጣዊ ውበትን፣ የውስጣዊ ብርሃንን፣ የውስጣዊ እንደው ሁሉን ነገር ማግኘት የምንፈልግ ከሆነ መንገዱ ቅድም እንዳልነው አሁንም ደግመን የምንለው እውቀትን ስናውቅ ብቻ ነው። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ ምን ይላሉ? إن الله جعل العلم للقلوب كالمطر للأرض، فكما أنه لا حياة للقلب للأرض إلا بالمطر، ፈከዛሊከ ላ ሐያተ ሊልቀልቢ ኢላ ቢልዕልም። አላህ ስብሓነሁ ወተዓላ እውቀትን ለቀልቦች ኢነላሀ ጀዐለ ልዕልመ ሊልቁሉቢ ከልመጠር ሊልአርድ። አላህ ስብሓነሁ ወተዓላ እውቀትን ለሰው ልጆች ቀልብ ማለት ነው ልክ ዝናብን ለምድር እንዳደረገው ያክል ነው አሉ። ፈከማ አነሁ ላ ሐያተ ሊልአርድ ኢላ ቢልመጠር። ምድር ማለት ነው ከደረቀች ወይንም ከሞተች በኋላ ለመነሳትና ህያ ለመሆን ልክ በዝናብ ህያ እንደማትሆነው ሁላ የሰው ልጆች ልቦናም ያለ እውቀት ማለት ነው ምን መሆን አይችልም፣ ህያ መሆን አይችልም። ስለዚህ ቀልባችን ህያ እንዲሆን ምንፈልግ ከሆነ፣ ውብ እንዲሆን ምንፈልግ ከሆነ፣ ከውጫዊ ገጽታ ይልቅ የውስጣዊ ውበትን የምንፈልግ ከሆነ የውስጣዊ ውበትን ምንጊዜም ሊያመጣልን የሚችለው አልቁርአን ወሱና፣ ቁርአንንና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን ስንማርና ስናውቅ ነው። መማር ብቻ በቂ አይደለም። አላህ ስብሓነሁ ወተዓላ የሚፈልገው ካወቅንበት በኋላ መስራት ነው። ከሰራን በኋላ ደግሞ ለሌላውም ኡማ ምን ማድረግ ነው? ማስተላለፍ ነው። ስለዚህ ሁላችንም እንደ ሙስሊም አላህን በትክክል ለመገዛትና የምንገዛበትን መንገድ የምናረገውን ዒባዳ ለማስተካከል ሁላችን የምንፈልግ ከሆነ መንገዱ እውቀት ነው። አላህ ስብሓነሁ ወተዓላ እውቀትን ይስጠን።
ኢንሻአላህ።
ነቢዩን ዓለይሂ ሰላቱ ወሰላም የሰው ልጆች እንግዲህ በዱንያ ላይ በሚኖሩበት ሰዓት አላህን መጠየቅና አላህ እንዲሰጣቸው የሚፈልጉት ነገር ብዙ ነገር አለ። ነገር ግን አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በጨማሪ መልክ ከምንም በላይ ጠይቀኝ ብሎ ያዘዛቸው ነገር ቢኖር እውቀት ነው። ወቃል ረቢ ጀለ ወዐላ ወቁል ረቢ ዚድኒ ዒልመን። ሙሐመድ ሆይ ከጭማሪ ያኒ ከነገራት ሁላ ጨማሪን እኔን መጠየቅ የምትፈልግ ከሆነ ከጭማሪዎች ሁላ ማለት ነው እውቀትን ጨምርልኝ ብለህ ለምነኝ ያላቸው አላህ ነው ያዘዛቸው። እንደውም ለምን እውቀት ምን ያክል ቦታ እንዳለው ይሄ የቁርአኑ አንቀጽ ራሱ ከመቂው በላይ ነው። ስለዚህ አላህ ስብሓነሁ ወተዓላ ለሁላችንም ያግራልን። ልክ አካዳሚኩን ቅድም እንዳልነው ተምረን ትልቅ ደረጃ መድረስ እንደምንፈልገው ሁላ በሸሪዓዊ ትምህርትም ትልቅ ቦታ ለመድረስ መጣር አለብን። የአልቁርአን ወሱናን በደንብ እንማር። አላህ ስብሓነሁ ወተዓላ ያልገራውን ያግራልን።
አሚን ኢንሻአላህ።
የራቀውን ሁሉ አላህ ስብሓነሁ ወተዓላ ያቅርብልን። ከእውቀት ባለቤቶችም አላህ አድርገን፣ ለራሳቸው መጀመሪያ ሰርተውበት ለኡማውም ከሚተርፉትም አላህ አድርገን። ልጆቻችንንም አላህ ስብሓነሁ ወተዓላ የቁርአንና የሱናን ተሸካሚ አላህ አድርጋቸው። ለዛሬው እንግዲህ የመጀመሪያ ፕሮግራማችን ነው። ከዚህ ሰፋ ባለና ኢንሻአላህ ተዓላ ከዚህ በተሻለ መልኩ ወደፊት ያው ልምዱን እያካበትን በምንሄድበት ሰዓት በተሻለው መልኩ ኢንሻአላህ ለማቅረብ እንሞክራለን። የተሳሳትነው ካለ አላህ ይቅር ይበለን። ሐቅንም የገጠመን ከሆነ ደግሞ አላህ ስብሓነሁ ለኔ ነው ብሎ ደግሞ አላህ ይቀበለን። ሀዛ ወቢላሂ ተውፊቅ፣ ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
ማሻአላህ ኡስታዝ፣ አክብረን ስለመጣህ አላህ ያክብርልን፣ ከልብ እናመሰግናለን። እንግዲህ የምትከታተሉን በሙሉ የዛሬው የመጀመሪያ ፕሮግራማችን ይህን የመሰለ ፕሮግራም መከታተል የምትፈልጉ በሙሉ በዩቲዩብ ቻናላችን ስለሚለቀቅ ሁላችሁም subscribe እያደረጋችሁ ይህን ፕሮግራም ተከታተሉ። ዛሬ የጀመርነው ይቀጥላል ኢንሻአላህ። እውቀት ደግሞ የሚለው ዛሬ የጀመርነው እንዲህ በቀላሉ የሚያልቅ አይደለም። እስልምና ለእውቀት ያለው ቦታ እጅግ ከፍተኛ ስለሆነ እንቀጥልበታለን። ሁላችሁንም ከልብ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።